ውይ አንቺው ነሽ እንዴ?
ረበሽኩ?
ታውቂ አይደል እንዴ የእኔ ስራ ሰዓት እኮ በዚህ ሰዓት ነው። ቤት ቤት በረሽ እንደመጣሽ እኔ እኮ ወፉላ ሲበር እኮ ይሰማኝ ነበር። ያን ነገር ፈልገሽ ነው? በእርግጥ እንደወደድሽኝ አይነ ውሃሽ ያስታውቅ ነበር። ግን ስራ በጀመርሽ በዚህ በሁለተኛ ቀንሽ እነጋሼ እያሉ ደፍረሽ ትመጫለሽ ብዬ አላሰብኩም። በይ እነጋሼ ሳይመጡ ተነሽና ሂጂ። እኔ ግቢውን ዞር ዞር እያልኩ ልቃኝ።
ቆይ ደግሞ የት ነው ያለሁት? ደግሞ በምን ሰዓት ነው እዚህ የመጣሁት? ወይኔ አምላኬ!
እንዴት ነሽ? እንዴት እየሄደልሽ ነው? ለመድሽ?
አዎ እትዬ፣ እየለመድኩ ነው።
አየት ላርግሽ ብዬ ነው የመጣሁት። የእኔ ነገር ውሌም አዳሬም ስራ ቦታ ነው።
አይተኙም እንዴ እትዬ?
አይ በፊት አዳር ይበዛ ነበር። አሁን ግን ለተወሰነ ጊዜ ቀንም አዳርም ነው።
ከባድ ነው።
በዚህ መሀል ልጅቷ ዘመድ ጋ ብላ ሄዳ ቀረችብኝ። ለዛ ነው አንቺን የፈለግኩሽ እንድታግዥኝ። የሚያስቸግርሽ ነገር ካለ ደግሞ ጠይቂኝ።
አረ ምንም የለም እትዬ።
ካሊብ መጥቷል?
ይኸው 2 ቀን ሆነው እኮ እትዬ። ከጠበቀው ውጭ ያላችሁትን ሰዎች እኮ አይቻቸው አላውቅም።
ካሊብ የሚባለው ልጅ እንግዲህ እንደዚህ ነው። 2-3 ቀን ቤት አያድርም። አባወራው ደግሞ አቶ ዘሪሁን ይባላሉ። ብዙ ጊዜ መስክ ናቸው። ያው አንዳንድ ጊዜ ነው የሚመጣው። ስራ ላይ በዛብሽ ይችላል።
እኔ እንደው በሰላም ነው ወይ ብዬ ነው እንጂ እንዳሻችሁ።
ምናልባት ዛሬ ሊመጣ ይችላል። ክፍል ሆኖ ሊሰራ ስለሚችል የሚፈልገው ነገር ካለ ደግሞ ይጠራሻል።
እሺ።
ለማንኛውም እኔ ብዙ ጊዜ እዚህ ቤት ስለማልኖር የበፊቷ ሰራተኛ ሁሉ ነገር ጽፌ ነበር ማስቀምጥላት። ለማንኛውም የምትፈልጊው ነገር ካለ ጽፌ እዚህ ያስቀመጥኩታል። ካስፈለግኩሽ ደግሞ አንዳንድ ነገር ጠይቂ። ተግባባን? ድምፅ የለሽም እንዴ?
ገብቶኛል እትዬ።
በይ ባልኩሽ መሰረት የሚሰራራውን ሰራሪ። Hello፣ ይኸው እየመጣሁ ነው፣ እየወጣሁ ነው። አዎ።
አንተ ኮቴም የለህ እንዴ?
ሰዎቹ ግቢውን ለቀው ሲወጡ ውድዬን ለማየት ሰተት ብዬ ገባሁ።
ምን ልታደርገኝ ነው? እጮሃለሁ።
ታዲያ ጩኸቱንማ ማታ ነበረ መጮህ።
እንዳትጠጋኝ እጮሃለሁ።
ዲያ አንቺ እሱን ነገር ዞር አድርጊልኝ። እኔ በስለት ቀልድ አላውቅም።
የምን ቀልድ ነው የምታወራው? ከተጠጋኝ እቀድሃለሁ።
ምን ሆነሻል እንዴ? እኔ እኮ የማታውን እንድንቀጥል ብዬ ነው።
ምንም የጀመርነው ነገር የለም። ከዚህ በፊት ከነበሩት ሰራተኛ ውስልትና ለምደህ ከሆነ ተሳስተሃል። እሺ።
ስሚ፣ ሰው እንዳያየን ፈርተሽ ከሆነ ማታን ቀጥሏል።
አንተ ሰውዬ ከኔ ጋር ምንም የጀመርከው የምትቀጥለውም ነገር የለም። አሁን ትወጣለህ አትወጣም?
ብሩ እኮ ያንተ ነው። ለምንድን ነው የምታጉላለኝ? አለመስጠት እኮ ትችላለህ።
ገንዘቡ ታዲያ ያንተ ነበር፣ እንድሰጥ ፈልገህ ነበር። አንተ ካሌብ ካሌብ፣ ልጅሽ እንዴት እንዴት እንደሚሆን አየሽው አይደል?
ምን ለማለት ፈልግ ነው 10 ጊዜ ልጅሽ ልጅሽ የምትለኝ እንዴ? የእኔ ብቻ ልጅ አይደለም።
አሁን ነገሩን ማዞር ተይና ለምን አትመክሪም?
ስንቴ የመከርኩት የሚሰማኝ ቢሆን ያን አይሰማኝም ነበር።
ሴትዮ አሁን የምነግርሽን ስሚ።
ምን አድርጊ ነው የምትለኝ? ውሎዬ ስራ ነው፣ አዳሬ ስራ ነው። ባገኘሁት እረፍት እንኳን ቤቴ ለዋልና ልረፍ ባልኩ ምንድን ነው የምትነዘንዘኝ? ከመከርከው ራስህ አትመክረው?
እኔ ስመክር እንዴት እንደምመክር ታውቂያለሽ።
በልበል በል ስርዓት። የፈለገ በሀሳቡ ባንስማማም ድንበሩን ግን ማለፍ የለብንም።
እንዲህ ያልሽው ይሄ የማይሰማ ደነዝ እንዲህ ሆኖ የቀረ።
በልሽተኛ።
እኔ የምልሽ ቅድም ቤት ውስጥ ያየኋት ሴት ማን ናት?
አስተዋውቂ ነበር።
በልጅሽ ንዴት እያለው ብታስተዋውቂ ምን ዋጋ አለው?
ይሄን ያህል ተናደ ነበር እንዴ?
ምን እሱን ትያለሽ? ገና አይደፋኝ የለ።
ኧረ በስመ አብ በል። ልጅቷ እኮ አዲሷ ሰራተኛችን ናት።
የቅድሟ?
የቅድሟ።
አይ ምኗም እኮ ሰራተኛ አይመስልም።
ማለት ሰራተኛ ደግሞ ምንድን ነው የሚመስለው?
ምን አለበት ሰው እንኳን በቀለም ያገል የለም።
በልበል ደግሞ በዚህ ማግለልና መድሎ ጀመራችሁ።
ሰው እንኳን በቀለም ያገል የለም እንዴ?
በል እባክህ ይህን ፖለቲካህን ወደዛ።
ቆይ ደግሞ እንዴት ነው የመጣሁት? እንዴት ተነሳው? አሁን እሺ በይኝ፣ ምንድን ነው የሚሉኝ? አሁን ማንም ሳያይ ሹክክ ብዬ መግባት አለብኝ። ምን ሆኜ ነው? አበድኩ እንዴ? እንዴት ነው እዛ ድረስ የሄድኩት? አሁን እትዬ ሌሊት ተነስታ አይታኝ ቢሆንስ? ወይኔ ዛሬ ገደለችኝ። ምን ሆኜ ነው እስካሁን የተኛሁት?
አንቺ ልጅ ግን ምንድን ነው በጊዜ ምግብ እንድትሰሪ ነግሬሽ የለም እንዴ?
አረ እየደረሰ ነው።
እኔ እኮ እንድደነግጭ አይደለም በጊዜ ምግብ እንድትሰሪ ነው ያልኩሽ። ካሊ ደግሞ ሲወጣም ሲገባም አይታይም።
ካሊ ማለት ልጆት ነው አይደል?
አዎ ካሊብ ለማለት ፈልጌ ነው። እንዴ አልተገናኛችሁም እንዴ እስካሁን ድረስ?
ከልጆት ጋር እኔ እንጃ።
እኔ እንጃ ማለት ምን ማለት ነው? ነው ወይስ ለሊት ለሊት እየወጣሽ የምትሄጂበት ሌላ ቦታ አለሽ?
አረ እኔ የት እሄዳለሁ? እዚሁ ነኝ። ያው በእንቅልፍ ልቤ።
በይ በይ፣ አሁን ለማንኛውም እኔ አዳር አድሬ ደክሞኝ ነው የመጣሁት። ቁርሴንና ቡናዬን በፍጥነት።
የት ነበርክ?
ከጓደኞች ጋር።
እንዴ አንተ ግን 2 ቀን ሙሉ ጓደኞች ጋር ስታድር ትንሽ እንኳን አታፍርም?
ለምን አፍራለሁ? ከጓደኞቼ እንጂ ከጠላቶች ጋር አልነበርኩም።
ቆይ ምን አተህ ነው? ምን ጠፍቶ ነው ይሄን ያህል? ምንድን ነው ችግሩ? ጓደኞቼ ጓደኞች የምትለው 10 ጊዜ።
ያ እርኩስ ባልሽ ነው። በገባው በወጣ ቁጥር እየገላመጠኝ እንዴት ብዬ ነው እዚህ ቤት ማድር?
አባትህን እንዳይሆን ብቻ ባልሽ የምትለኝ።
እንግዲህ ሌላ ካለ ንገሪኝ። እኔ ከሱ ውጭ አላውቅም።
አንተ እናትህ እኮ ነኝ። እንዴት እንዴት ነው የምትለኝ?
ማሚ ምንድን ነው የምትይኝ? አንቺ ራስሽ እኮ ነው ነገሩን ያወሳሰብሽው።
በቃ ትጨቃጨቀኝ። ዞር በልኝ ከዚህ። ወዴት ነው?
ጓዳ ገብቼ ውሃ ልጠጣ ነዋ።
እኔ ታዲያ ጭራሽ ሂድ አልኩህ?
ማሚ ምንድን ነው የምትይኝ? አንዴ ሄዳ አንዴ ተመለስ። ምንድን ነው የምታዝ እንትን የምትይኝ?
እንዲህ ናትና።
ይሄ ደግሞ የለየለት እብድ።
ልጅቷ ማነች?
ምን ያንሸዋክክሃል? ሾካካ ኮቴ የለም እንዴ ሾካክ ብለህ የምትመጣው?
ኧረ ንገሪኝ ተይ። ልጅቷ ማነች?
ማንስ ብትሆን ምን አገባ? ውጭ ማደሩ እንደው ተያይዘዋል።
ማሚ ውጭ ባድር የት እንደማድር ታውቂያለሽ። ለምንድን ነው ነገሩን የምታከሪው?
አላውቅም። ልጅቷ ሰራተኛ ነች።
የቷ ልጅ?
እንዴ የቷን የጠየቅከኝ?
ጓዳ ያለችዋን ነው።
እንግዲህ ለጊዜውም ቢሆን ከኔ ውጭ አንድ ሴት ናት ያለችው።
አይዞሽ፣ ለሱ አታስቢ፣ በቅርቡ ያገባልሻል።
ጽድቁ በቀረብኝና በቅጡ በኮነነኝ አለች አያቴ።
አትፎክሪ እባክሽ፣ ተረት አታውሪ። አሳይሻለሁ ካላመንሽ።
መጀመሪያ ትምህርትህን በስርዓት ጨርስ።
ማሚ፣ ትምህርትና ትዳር ምን የሚያገናኘው ነገር አለ?
አሁን በጠዋት አትነዝንዘኝ።
እሺ፣ እኔ አሁን ውሃ ከየት ልጠጣ?
ከጓዳው ሰዳ ወይም ደግሞ ልጅቷን ጥራት።
ማሚ፣ እቺ ልጅ በየት በኩል ነው ሰራተኛ ልትሆን የምትችለው?
ቤትም ይሁን ቤት ሰራተኛችን ሆናለች።
እንደው በእናትሽ እቺ ልጅ ሽሮ መስራት ትችላለች?
በዚህ 2 ቀን ውስጥ እንግዲህ ጥሩ ጥሩ ምግብ ሰርታለች።
እኔ ግን አይመስለኝም።
ደግሞ እሱ ምን ማለት ነው?
ማሚ እርግጠኛ ነሽ ግን?
ኦ የእኛ ሼፍ፣ ከፈለክ በአንተ በኩል ፈትናት። እኔ ብዙ ሀሳብ አለብኝ። እሺ አጨቅጭቀኝ።
ኧረ ፈትሻታለሁ። ደህና ነሽ?
ደህና።
አይ ጥሩ። እና እዚህ ነው የምትሰሪው?
አዎ፣ የእኔ ቢሮ እዚህ ነው።
ኧረ ቢሮ ፋይሎች የት አሉ?
ፋይሎቼ እኞት።
ታዲያ የእኔ ፋይል የት አለ?
ያንተ ፋይል መክሰስ የሚለው መሰለኝ።
ኦ ነበር ግን ይቆይ።
ካልክ እሺ። ካሌብ ችግር አለ? ይሄማ የባሰ እብድ ነው።
በነገራችን ላይ ስምሽ ለየት ይላል። እንዴት ነው ማታ በደንብ ተኛሽ? እኔ የምለው ወደ ማታ በኋላ ብቅ ትያለሽ እንዴ?
አንተ ሰውዬ ጤነኛ አይደለህም እንዴ?
የአንቺን እርግጠኛ ከሆንሽ የእኔን እንኳን አያሳስብሽ።
ስራ እኮ እንዳልሰራ እየከለከልከኝ ነው ታውቀዋል። ግን
ምን ላድርግ፣ አሳይተሽ ስትነሽን ጊዜ ነዋ።
ምንድን ነው ያየው? ቆይ እኔን ታውቀኛለህ?
ስለ ሰሞኑን ከከተማ ሳልወጣ አልቀርም።
መች መተህ ነው የምትወጣው?
እንዴ ወቅቱን ረሳሽው እንዴ?
አንተ ልጅቷ ምን አድርጊ ነው የምትላት?
ማንን ነው
እንዴ? ይሄ ልጅ ነዋ ከቅድም ጀምሮ ይገላምጣታል።
ኧረ እኔ ያላየሁትም። ምንድን ነው የምትይኝ?
በቃ የልጅ እንደዚህ ሆኖ ቀረ።
ምን ታደርገዋለህ? ጊዜው ነው እንግዲህ።
ወዲዬ አልመሸም ገና ነው ደመና ነው። ወይኔ ታሚ ስንቱን ሴት እንዳላገላበጥኩ ዛሬ ጥበቃ ሆኜ ልቀር።
አሁንም እኮ ሸበላ ነህ።
እየአጀው መሆን አለበት።
ኧረ አልቀዥህም።
ምን እያደረግሽ ነው?
ምንም አደርግ መስሎ ነው።
አሁን እንደው አንቺ ነገር እኮ ግራ ቢገባኝ ነው። እንኳን ደህና መጣሽ። ኧረ አንቺ ድምፅሽን ቀንሽ።
ራስህ አይደለም ታስቀኝ፣ ደግሞ አንቺ ነው የምትለኝ።
ስምሽ እኮ አያዝልኝ ሆኖ ነው።
ታዲያ ማን ብትለኝ ይሻላል?
ያው ጣፋጭም አይደለሽ ማሪቱ ብዬሻለሁ።
እሺ በለኝ።
ኧረ የት ሄደች? ኧረ ሌሊቱን ሙሉ እየቃዠው ነበር እንዴ? ወይ ጉድ፣ ወይ ጉድ! ኧረ እንዴት ያለ ጉድ ነው!
ቆይ ግን እኔ መች ነው አርፌ አልጋዬ ላይ የምተኛው? ደግሞ ዛሬ እንዴት ነው የወረድኩት? ኡፍ! አሁን እትዬ ብታይ ምን ትለኛለች? ወይኔ ሰዓቱ እንዴት ነው የሄደው?
ታምራት።
አቤት ጌታዬ።
ምንድን ነው የሰሞኑ ምሽቱ? ምን ጨዋታው፣ ጫጫታው፣ ጭፈራው ምንድን ነው?
ምን እባክዎት፣ ምንም ስጋት አይግቦት። እዚህ ጎረቤታችን አዲስ ተከራዮች አሉ። እንዲሁ ሲያሽካኩ ነው የሚያድሩት።
ይመስለኛል corner ላይ አዲስ ፔንሲዮን ሳይከፈት አይቀርም።
እሱም እኮ ነው ጋሽዬ። እንደው አንድ ቀን ሄጄ ልክ ልካቸው ልንገራቸው እንዴ?
አያስፈልግም። Buonanotte.
ይቅርታ አቆየሁብህ አይደል?
ምን ወስደሽብኝ ነበር? እንዲህ
ቁርስ በጠዋት አድርሽለት ተብዬ ነበር።
ስራ ለሌለው ሰው ቁርስ ምን ያደርግለታል?
ያው በጠዋት ነው የምትወጣ ብዬ ነው።
አይ እዚህ ቅርብ ያጎቶቹ ልጆች አሉ። ብዙ ጊዜ ወጣ ብለን ከእነሱ ጋር ነው ቁርስ የምንበላው።
እነሱም ቤታቸው በጊዜ ስለማይደርስ ነው።
እንደዛ ሳይሆን ሁልጊዜ ጠዋት ጠዋት ቁርስ ላይ ነው የምንገናኘው። እነሱ ስራ ይበዛባቸዋል።
እሺ እና ላቅርብ ትበላለህ ወይስ እየወጣ ነው?
አይ ምግቡ እንኳን ይቅርብኝ። ባይሆን የሆነ ነገር ላውራሽ።
ምንድን ነው የምታወራኝ?
እኩለ ሌሊት ሳሎን ብቻሽን ነበርሽ። በሰላም ነው?
እየቀለድክ ነው?
አንቺ ራሱ የመርሽን ነው?
ማለት?
አይ ሰው እንዲያውቅ አትፈልጊም መሰለኝ። በጣም ይቅርታ።
ኧረ እኔ አልነበርኩም። አምሽቼ እቃዎቹን እያጸዳደው ነበር። ከዛ ተኛው። አሁን በጠዋት ተነሳሁ።
እና በእንቅልፍ ልብሽ ትራመጃለሽ ማለት ነው?
በስመ አብ፣ ምንድን ነው የምታወራው?
እንደዛ የሚባል ነገር አለ፣ አታውቂም እንዴ?
በእንቅልፍ ልብ መራመድ? ሰው ጭንቅላቱ ከተኛ እግሩ ብቻውን እንዴት ሊሄድ ይችላል?
የባዮሎጂ ተማሪ ነሽ እንዴ?
አይ፣ በፊት ሲያስተምሩን ሰውነታችን የሚቆጣጠረው ጭንቅላታችን እንደሆነ አስተምረውናል።
ነበረ። በማናውቀው ምክንያት አንዳንድ ሰዎች ሌሊት ሌሊት ይራመዳሉ። ይሄ ደግሞ sleep walking ይሉታል።
ይህንን አላውቅም ነበር።
በይ በቃ በሰፊው ደቅ ብለን እናወራለን። እየደወሉልኝ።
እና ቁርስ አበላም ደርሷል እኮ።
አልበላም። በይ በቃ።
እና ታመም ያለው ማለት ነው? ያማል።
ምን ያሻል ማሪቱ? እኔ እኮ ነኝ፣ ታሜ እኮ ነኝ።
ማሪቱ? ማን ነው ማሪቱ ያልከው?
አንቺ ነዋ ማሪቱ።
ሂድና ማሪቱን እዛው ፈልግ እሺ። ድጋሚ አጠገቤ እንዳንደርስ፣ ካልሆነ ግን ለትዬና ለጋሼ ነው የምናገረው።
ምን እየሆንሽ ነው ማሪቱ? ያሹ ነገር እኮ ያማል።
እንግዲያውስ አጠገቤ እንዳትደርስ።
እንደው ያንቺ ነገር በዚህ ሰዓት ጋሽዬም እትዬም የሉ። ማንን አፍረሽ ነው?
ስርዓት ለመያዝ የግድ ሰው መኖር አለበት።
እየቀለድሽ ነው አይደል ማሪቱ? የኔ ጣፋጭ ጉድ እኮ ነው።
እትዬ ሲመጡ ለምን እንደዚህ እንዳደረግክ ትናገራለህ።
ኧረ አንቺ ከተከበርኩበት ከእትዬ ጋር አታነካኪኝ።
እሱ አያገባኝም።
እንዲያ ከሆነ ከእንግዲህ በኋላ አልደርስብሽም፣ አትድረሽብኝ።
እኔ ደግሞ መቼ ነው የደረስኩብህ?
ወይቺ ልጅ ከራሷ ጋር ነች አይደለች?
እና መቼ ነው የምትመጪው? ምን አለበት ለፍቅር ሲባል እንኳን ስራ ሀገር ሲተው የለ እንዴ? ተይ እንጂ፣ የሀገርሽን ፍቅር ለመግለጽ ነዋ ደቡብ ሱዳን ሄደሽ 4 ዓመት የቆየሽው። አይ እንደኔ እንደኔ ይህ ነገር ስድብ እንጂ ሀገር ፍቅር አይደለም። ሰላም የሌለበት ሀገር ሄደሽ ስራ መፈለግ ማለት እኮ እኛ ሀገር ያለውን ነባራዊ ሰላም ሁኔታ መናቅ ማለት ነው። ይህ ከስድቡ ላይ አይተናነስም። የኔ ቆንጆ፣ አንቺ ከሄድሽ በኋላ ያልጀመርኩት ሱስ ብቻ ነው። የኔ እናት እናት መቼም በቃ ውሃ ስጪኝ። ውሃ። እሱንማ ገደብ ነው እኮ፣ ከየት ታገኘዋለሽ ብለሽ ነው። ኧረ እኔ መጠጧን ያልኩት ሰራተኛዋን ነው ውሃ አምጪልኝ ያልኳት። እሱም ቢሆን እኮ እውነት ነው ብዬ ነው። እንዲህ አይገርምሽም? በነጋታው ነው ማዘር ሌላ ሰራተኛ ይዛ የመጣችው። Hello hello። ከከተማ መውጣት አለብኝ ሰሞኑን፣ ብር ያስፈልገኛል።
ኧረ እባክህ፣ ስንት ብር አስፈለገ?
ትንሽ እኮ ነው፣ 10,000 ብር ብቻ።
አንተ ልጅ ግን ያማል እንዴ?
ምን አደረግኩኝ ደግሞ?
ስንት ጊዜ ነው ብር አትጠይቀኝ ብዬ ነገርኩ?
ለስራ አንድ ገንዘብ አትጠይቅ ያላችሁኝ፣ በቃ ስራውን ተውኩላችሁ። ስለዚህ ለሚያስፈልገኝ ነገር ልታሟሉልኝ ይገባል።
እንዴት እንዴት ነው እያወራህ ያለው? ለስራም ሆነ ለሌላ ነገር ጭራሽ ብር አትጠይቀኝ።
ምን ማለት ነው?
ትሰማኛል? አሁን ያቋረጥከውን ትምህርት ጨርስና ስለ ስራውም ሆነ ስለ ሌላ ነገር የዛን ጊዜ እናወራለን።
እናንተ ሰዎች ትምህርት ሚኒስቴር ነው እንዴ ጠበቃ አድርጎ ያስቀመጣችሁ? እኔ በቃ መማር አልፈልግም።
ስንት ሰው መማር ፈልጎ እድሉን ባጣበት ሰዓት አንተ ግን የኮሌጅ የሚከፍልልህ ሰው ቤተሰብ ስላለ ነው አይደል እንዲህ የምትንጠባረረው?
አሁን በቃ የትምህርት mood ላይ አይደለሁም እኔ።
ኧረ እባክህ የምን mood ላይ ነህ እባክህ? እስቲ ንገረኝ ለጠቅላላ እውቀት።
እኔ እኮ ያልኩት ለትምህርት የምታወጡትን ገንዘብ ለእኔ ስጡኝና በ3 በ4 ዓመት ውስጥ እጥፍ አድርጌ እመልሳለሁ ነው።
አየህ፣ ትምህርትን ባታቋርጠው ይሄኔ ጨርሰህ ነበር።
እና እኔ ሳልፈልግ ለእናንተ ብቻ ብዬ እንድማር ነው የፈለጋችሁት?
ለማንም ብለህ ተማር። ማን ነው በዚህ ሰዓት ስልክ የሚደውልልህ?
ፍቅረኛ ነች።
ፍቅረኛ?
ወይ የኔ ቆንጆ።
አይ የዛሬ ዘመን ልጆች ለራሳቸው ማረፊያ መቀመጫ የሌላቸው ፍቅረኛ ይላሉ። ውይ!
ዛሬ የመጣች እንደሆነ እስቲ ያረጋግጣለሁ። እንዲህ ማታ ሌላ ሰው ቀን ቀን ሌላ ሰው የሚያረጋትማ ሌላ ልክፍትም አለባት። ቆይ ለነጋሼ ነገርን እንድትታከም ላድርግ እንዲ። አይ እንደዛማ እኔ ጋር እየመጣች ትተኛ ነበር ብሎ መንገር ነው የሚሆነው። እውነቱን ተናግሬ ወይ ሕክምና አሊያም ጸበል ሄዳ ከዳነች ደግሞ አይ እንደዛማ ከሆነ የማታ ሲሳይን አጣው ማለት ነው። ልጅቷ እኮ እንደው ሰው አጠገቧ ማታደርስ ነች።
Hi።
እንዴት ነሽ የኔ ቆንጆ? ስጠብቅሽ ነው በሰዓቱ ከቻልሽ።
ቀጠሮ ነበረን እንዴ?
አንቺ በማታውቂው መንገድ ቀጥሬሽ ነበር የኔ ማሪቱ።
ማሪቱ ነው እንዴ ስሜ?
እኔ ያወጣሁልሽ ነው።
ደስ ይላል። ያንተስ?
ታሜ ብረቱ እባላለሁ። ነይ።